የኦርቶዶክስ ልጆች። እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3። የኦርቶዶክስ ልጆች።
አውስጢድ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበር። ያም ሰው ቅን፣ ንጹሕና ጻድቅ፣ እግዚአብሔርን የሚፈራ፣ ከክፉ ሥራ ሁሉ የራቀ ነበር። 7 ወንድ 3 ሴቶች ልጆች፣ ከብቶችም 7000 በጎችም፣ 3000 ግመሎች፣ 500 ጥማደ በሬ፣ 500 እንስሳ አህዮች፣ እጅግ ብዙ አገልጋዮች ነበሩት። ስራውም በምድር ላይ ታላቅ ነበር። ያም ሰው በምድር በምስራቅ ካሉ ሰዎች ሁሉ ይልቅ ገናና ነበር። ኢዮብም ማለዳ እየገሰገሰ ለልጆቹ ይጸልይ ነበር፣ መስዋዕትም ያቀርብ ነበር። አንድ ቀንም ሰይጣን ኢዮብን እፈትነው ዘንድ ከእግዚአብሔር ፊት ቆመ። አንድ ቀንም እንዲህ ሆነ፣ የኢዮብ ወንድ ልጆችና ሴት ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅም ይጠጡ ነበር። መልእክተኛውም ወደ ኢዮብ መጥቶ እንዲህ አለው። ጥማድ በሬዎችህ እርሻ እያረሱ ነበር፣ በአጠገባቸውም ሴት አህዮች ይሰማሩ ነበር። ማራኪዎችም መጥተው ወሰዷቸው፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አመለጥኩ፣ እነግርህ ዘንድ መጣሁ። ገና ይህን ሲናገር ሌላ የኢዮብ መልእክተኛ መጥቶ እንዲህ ብሎ ለኢዮብ ነገረው።
እሳት ከሰማይ ወደቀች፣ በጎችህንም አቃጠለች፣ ጠባቂዎችህንም በላች። እኔም ብቻዬን አምልጬ እነግርህ ዘንድ መጣሁ።
እንዲሁ አንድ በአንድ እየመጡ ለኢዮብ መርዶውን መናገር ጀመሩ። ፈረሰኞችም በሦስት ረድፍ ከበቡ፣ ግመሎችህም ማርከው ወሰዱ፣ ብላቴኖችንም በሰይፍ ስለት ገደሉ። እኔም ብቻዬን አምልጬ እነግርህ ዘንድ ወደ አንተ መጣሁ። ወንዶችና ሴቶች ልጆችህን በታላቅ ወንድማቸው ቤት ሲበሉና የወይን ጠጅ ሲጠጡ፣ እነሆ አውሎ ንፋስ ከምድረ በዳ ድንገት መጥቶ ቤቱን በአራት ማዕዘኑ መታው፣ ቤቱንም በብላቴኖቹ ላይ ወደቀ፣ እነሱም ሞቱ። እኔ ብቻዬን አምልጬ እነግርህ ዘንድ ወደ አንተ መጣሁ። ኢዮብም ተነሳና መጎናጸፊያውን ቀደደ፣ ራሱንም ተላጨ፣ በምድር ላይም ተደፋ፣ እንዲህም አለ።
ከእናቴ ማኅፀን ራቁቴን ወጥቻለሁ፣ ራቁቴንም ወደ ምድር እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔርም ነሣ፣ እግዚአብሔርም እንደፈቀደ ሆነ። የእግዚአብሔር ስም የተባረከ ይሁን።
ሰይጣን ኢዮብን ከእግሩ ጀምሮ እስከ ራሱ ድረስ በክፉኛ ቁስል መታው። ሰውነቱንም በጣም ያሳክከው ነበረ። ሚስቱም ወደ እሱ መጥታ እንዲህ አለችው፣ እስከ መች ትታገሳለህ? ዳግመኛ እግዚአብሔርን ጥቂት ወራት ደጅ እጠናለሁ፣ ዳግመኛም መከራን እታገሳለሁ፣ የቀድሞውንም ኑሮዬን ተስፋ አደርጋለሁ ትላለህን?
አንቺ ከሰነፍ ሴቶች እንደ አንዲቱ ተናገርሽ። ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉን ነገርስ አንታገስምን?
ሦስቱ የኢዮብ ወዳጆች ይህን የደረሰበትን ክፉ ነገር ሁሉ ሰምተው ከየሀገራቱ ወደ እርሱ መጡ። እነርሱም ኤልፋዝ፣ በልዳዶስ እና ሶፋር ይባላሉ። በታላቅ ድምፅም እየጮሁ አለቀሱ፣ መጎናጸፊያቸውንም ቀደዱ፣ በራሳቸው ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊት በአጠገቡ ተቀመጡ። ሕማሙም እጅግ አስፈሪና ታላቅ እንደነበረ አይተዋልና ከእነርሱ አንድ ቃል የሚናገር አልነበረም።
አምላኬ ሆይ እባክህን ደከመኝ፣ ሕመሙም በረታብኝ፣ ሰውነቴም ሕመሙን መቆጣጠር አልቻለም። እባክህን ከዚህ ሕመም እድን ዘንድ እባክህን ውሰደኝ በሞት።
እግዚአብሔር መቼም ጻድቅ ሰውን እንዲወድቅ አያደርግም።
ያለሁበት ሕመም ምንም ሊገባቸው አይችልም። ሰውነቴ በሙሉ የተከፈተ ቁስል መስሏል። አቅሜን እንዳለ ጨርሻለሁ። ስለ ወደፊቱም ሁሉንም ተስፋ ቆርጫለሁ።
ይህንኔ ልጆችህ የሞቱት በኃጢአታቸው ሊሆን ይችላል። አምላክን እንዴት ጥያቄ ውስጥ ታስገባለህ? አንተ ጻድቅ ሆነህ ንጹሕ ሆነህ አምላክን ከለመንከው የሚፈትንህን ፈተና ሊያነሳ ይችላል እንጂ በአምላክማ ተስፋ አትቁረጥ።
እንደዚህ አይነት ኑሮ ከመኖር ሞት ይሻለኛል። የሰው ልጅ በዚህ ዓለም ላይ ሲኖር እንደ ባሪያ ነውና ሞቴን ብመርጥ ይሻላል።
አይ አይ አይ፣ እንደሱማ አትበል። ሞትን የሚመኝ ሁሉ ኃጢአት እንደሆነ አታውቅምን? የቀደሙ አባቶችህን ጠይቅ፣ መፍትሄ ከእነሱ አይጠፋም።
እስቲ ንገረኝ፣ እንዴት አንድ ሰው በእግዚአብሔር ፊት ጻድቅ ሊሆን ይችላል? እኔ በበኩሌ ሕይወቴን እጠላታለሁ። አሁን ሞትም ሕይወትም አንድ ናቸው። አሁን ግን አፌን ከፍቼ እናገራለሁ። እግዚአብሔር ደካሞችን ይሰብራል፣ ታማኞችንም ጭምር። አሁን ብቻዬን ተውኝ።
ስለ እግዚአብሔር ምን የምታውቀው ነገር አለ ኢዮብ? ተው፣ እንደዚህ አትናገር። እግዚአብሔርን አትመርምር። ከሚገባ ቅጣቶች ውስጥ ትንሹን ሰጥቶ ቢሆንስ? አሁን ማድረግ ያለብህ ንስሐ ገብተህ ወደ እግዚአብሔር ተመለስ። ሁሉን ነገር ተው፣ ቃልህንም መልስ።
አሁን የተናገርካቸው የጥበብ ቃላቶች እንዳለ አውቃቸዋለሁ። አትድገምልኝ፣ አልፈልግም። እኔ ጻድቅ ነበርኩ፣ ለዕውራን ዓይን፣ ለአንካሶችም እግር ነበርኩ፣ ለድሆችም አባት ነበርኩኝ። የማላውቀውንም ሰው ክርክር መረመርኩ፣ የኃጢአቶችንም መንጋጋ ሰበርኩ፣ የነጠቁትንም ከጥርሳቸው ውስጥ አስጣልኩኝ።
ኢዮብ፣ ራስህን እንዴት ጻድቅ ነኝ ብለህ ትጠራለህ? ትልቁ ጥፋት እዚህ ጋር ነው። አየህ። በዚህ ሰዓትም ኢዮብ በጣም ተወዛገበ። ከራሱ ጋርም ዝም ብሎ መነጋገር ጀመረ። በመበሳጨትም
ውሸት፣ ውሸት፣ ውሸት! ጓደኞቼ ራሱ እየፈረዱብኝ ነው። አሁን የምፈልገው እሱ ራሱ መጥቶ መልስ እንዲሰጠኝ ብቻ ነው።
በድንገትም እግዚአብሔር ለኢዮብ ራእይ ገለጸለት። ኢዮብ፣ ስራዎቼን ለመጠየቅ እንዴት ፈቀድክ? እንዴትስ አስቻለህ? እጠይቅሃለሁ፣ አንተም መልስልኝ። ምድርን በመሰረትኳት ጊዜ አንተ ወዴት ነበርክ? ታስተውል እንደሆነ ንገረኝ። ብታውቅ መስፈሪያዋን የወሰነ በላያስ የመለኪያውን ገመድ የዘረጋ ማን ነው? መሰረቶቿ በምን ላይ ተተክለው ነበረ? የማዕዘኗስ ድንጋይ ያቆመ ማን ነው? ወደ ባህርስ ምንጭስ ውስጥ ገብተሃልን? በጥልቁስ መሰረት ውስጥ ተመላልሰሃልን? ከግርማህስ የተነሳ የሞት በሮች ተከፍተውልሃልን? የሲኦል በረኞች አንተን ሲያዩ ይንቀጠቀጣሉ። ከሰማይ በታች ያለ የምድርን ስፋት አስተውልሃል? መጠኑንስ ምን ያህል እንደሆነ እስቲ ንገረኝ።
አምላኬ፣ የትኛውንም አላቅም።
ስለዚህ እነዚህን ሁሉ ነገር ካላወቅህ እንዴት የኔን ትእዛዛቶች ልታቅ ትችላለህ? ዓላማዬንስ እንዴት ልትናገር ትችላለህ?
አምላኬ፣ ቸርነትህ ብዙ ነው። በአንደበቴ የተናገርኩት እንዳለ ጥፋት ነውና እባክህን እባክህን ይቅር በለኝ።
እግዚአብሔርም ስለ ጻድቁ ስለ ኢዮብ ሲል ሦስቱ ጓደኞቹ ማራቸው። መስዋዕት ኢዮብ አቀረበላቸው፣ እነሱም ምሕረትን አገኙ። ኢዮብም የቀድሞ ሕይወቱ ተመለሰ፣ ዳግመኛም ደስተኛ ሆነ፣ ልጆችንም አገኘ። ሕይወቱም ፍጻሜውም ያማረ ሆነ። ልጆች ሆይ፣ ከዚህ ታሪክ የምንማረው እንደ አባታችን እንደ ጻድቁ ኢዮብ ትዕግስተኛ መሆን፣ ለእግዚአብሔር ታማኝ መሆን ያለብን። በሕይወታችን ላይ ምንም አይነት መከራ ቢመጣብን ጸንተን ጠንክረን ማለፍ አለብን። ልክ የኢዮብ መጨረሻ እንዳማረ ሁላ የእኛም መጨረሻ እንዲያምር በእግዚአብሔር መታመን አለብን። እግዚአብሔርን መጠበቅ አለብን መልስ እስኪሰጠን። ለቀጣይ ፕሮግራም እስክንገናኝ ድረስ ቸር ቆዩ ልጆች። Subscribe በማድረግ ቤተሰብ እንሁን።